በሆንኩት በእኔ በአምላካችሁ ላይ ብቻ ተመኩ እያለ ይናገራል። ሌላኛው አምላክ መለኮታዊ ባህሪ ብቻ ነው ያለው፣ ቅልቅል የለውም። እርሱ ሰውነት ባህሪ የለውም። አምላክም ነው ሰውም ነው ተብሎ የሚገለጽ አምላክ ነቢያት የላቸውም። እርሱ አምላክ አምላክ ብቻ ነው። أنا الرب لا أتغير ይላል መጽሐፍ ቅዱስ ላይ። እኔ አምላክ ብቻ ነኝ አልለዋወጥም ይላል። በፍጹም ከጊዜ በኋላ ሰው ሆኖ መጣ የሚባል ሂሳብ የለም። አምላክ የሚቀያየር የሚለዋወጥ ባህሪ የለውም። እርሱ ዘለዓለማዊ ወጥ የሆነ አንድ ባህሪ ብቻ ነው ያለው። እርሱም መለኮትነት ብቻ ነው፣ ሰውነት የለውም። አምላክም ነው ሰውም ነው ተብሎ የሚገለጽ አምላክ የለም። አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖልኛል ብሎ መጫወት የለም በአምላክ ላይ። አምላክ ዘለዓለም ጌታ ብቻ ነው። እርሱ رب السماوات والأرض وما بينهما ይላል። የሰማያት የምድር በመካከላቸው ያለው ፍጥረት ሁሉ ጌታ የሆንኩኝ አምላካችሁ ነኝ እያለ ይናገራል። فاعبده واصطبر لعبادته هل تعلم له سميا። ይህ ነው እና ይሄን አምላክ ነው ነቢያቶች የሰበኩን። ነቢዩ ሙሐመድም صلى الله عليه وسلم መጥተው የቀደምት የነቢያትን ስም እያነሱ የአብርሃም፣ የኢስሐቅ፣ የያዕቆብ እያሉ የእነዚህን አምላክ በብቸኝነት አምልኩ እያሉ ነው ትውልድን ተጣርተው የሄዱት። ሌላ ነገር አላደረጉም። ይሄ ነው መሲሁ ከነቢያቶች መካከል አንድ ነቢይ ናቸው። በጣም የምናከብረው፣ በጣም የምንወደው፣ በጣም ትልቅ ቦታና ደረጃ የምንሰጠው በልባችን ላይ ታላቅ ነቢይ ናቸው። አምላክ አላህ سبحانه وتعالى ሲናገር ስለ እርሳቸው ምን ይላል? ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች መርጬ የላኩት መልእክተኛ ነው እያለ ይገልጸዋል። ታቻላረን ማርያም ልክ እንዲሁ ደግና መልካም ጻድቅ የነበረች፣ ለአንዱ አምላክ ብቻ የምትገዛ መልካም ሴት ነበረች። ሌላ አይደለችም። አምላክን አልወለደችም። አምላክ አይወልድም፣ አይወለድም። ታችኋል አይደል? መውለድ መወለድ እነዚህ የፍጡር ባህሪያቶች እንጂ የፈጣሪ ባህሪያት በፍጹም አይደሉም። እርሱ ያለ የነበረ የማይቀየር የማይለዋወጥ ባህሪ ያለው መለኮት ብቻ የሆነ አምላክ ነው። ስለ መርየም አላህ سبحانه وتعالى ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة ይላል። የማርያም ልጅ መሲሁ ልክ ከእርሱ በፊት እንዳለፉ መልእክተኞች አንድ መልእክተኛ እንጂ ሌላ አይደለም ካለ በኋላ እናቱ ደግሞ ጻድቅ ነች፣ እውነተኛ ሴት ነች እያለ ይነግረናል። ለምንድን ነው እውነተኛ የተባለችው? የአምላኳን ትእዛዝ በትክክል በተግባር ፈጽማ የሄደች መልካም ሴት ስለሆነች፣ እውን ያደረገች የአምላኳን ቃል ይታቻለ። ይሄ ነው። እሺ እህታችን፣ አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ በሰለመበት ቀን አምላክ አላህ سبحانه وتعالى ያለፈ ኃጢአቱን ሁሉ ይቅር ይልለታል። ይህን ቃል ገብቷል። ወደ እኔ ሲመለሱ ባሪያዎቼ ያለፈ ስህተታቸውን ሁሉ ይቅር እላቸዋለሁኝ ብሏል። قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱ ሰዎች እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸው ሁሉ ይማርላቸዋል አለ። የመጀመሪያው የሚያገኘው የሚሰልም ሰው ይሄ ነው። የኃጢአትን ሁሉ ስርየት ያገኛል ከአምላኩ ዘንድ፣ ያለምንም ኃጢአት ንጹሕ ተደርጎ ተቀባይነት ያገኛል። በቀጣዩ ዓለም እስከ ሞት በኋላ ስላለው ህይወት ምን ቃል ገብቷል አምላክ አላህ ከተባለ ራሱ ቃል ሲገባልን ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። ያው በቀጣዩ ዓለም የዘላለማዊ ህይወትን እንደሚያወርሰን፣ ገነትን እንደሚያስገባን ቃል በቃል ራሱ ይገባል። ሌላ አካል እንኳ አይደለም፣ ራሱ ነው። إن الذين آمنوا وعملوا الصالحات አለ። እነዚያ በእኔ አምነው መልካምን የሰሩ لهم جنات النعيم ለእነርሱ የገነት ጸጋ አለላቸው ከሞት በኋላ አለ። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ አለ። وعد الله حقا ይህም የእኔ አላህ ቃሌ እውነት ነው አለ። وهو العزيز الحكيم እኔ አሸናፊና ጥበበኛ የሆንኩኝ አምላክ ነኝ አለ። ይሄ ነው። አንድ ሰው እስልምናን ከተቀበለ በኋላ ምን ሊያደርግ ይገባል ወደሚለው ስንመጣ ሻወር ይወስዳል፣ ለሶላት ራሱን ዝግጁ ያደርግ ዘንድ። ከዚያም ንጹህ ልብስ በመልበስ ሶላት መስገድን ይጀምራል። እንግዲህ የመጀመሪያው የእስልምና ሃይማኖት ትእዛዝ ቅድም ያልሽው ሸሃዳ ቃል ነው፣ የአምላክን አንድነትና ብቸኝነት በመመስከር፣ ከዚያ በመቀጠል ደግሞ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ብቻ አምልኮ መፈጸም ይሄ ነው። እና ሁለተኛው ትልቁ የአምልኮ ስርዓት ሶላት የሚባለው ነው። ሶላትን ትሰግጃለሽ በቀን አምስት ጊዜ። ምናልባት ሙስሊም ጓደኞች በአቅራቢያሽ ካሉ እነሱ ስለ ሶላት አሰጋገድ ያስተምሩሻል። ከሌሉሽም የሚያስተምሩሽ ልጆች እናገናኝሻለን። ስምሽ ማን ነበር እህታችን?
መቅደስ።
መቅደስ። እሺ፣ ደስ የሚልሽ የሙስሊም ስም አለ አንቺ የምታውቂው ወይንስ እኛ እናውጣለሽ?
ኧረ እኔ አላውቅም።
እሺ፣ comment ላይ ጻፉ። ደስ የሚልሽን ስም ትመርጫለሽ። ሀያት፣ ሱመያ፣ ሰሚራ፣ ኢክራም፣ ኢልሃም፣ አሕላም፣ መርየም፣ ዓኢሻ፣ ሒክማ።
በ comment አሹራ እያሉት።
No፣ ደስ ያላትን እሷ ትመርጣለች። ፈዲላ፣ ሰብሪና፣ አሲያ፣ ፊርዳውስ፣ ሀያት የትኛው ተመቸሽ?
አንዱን የፈለገውን በአንተ ምርጫ አድርግልኝ።
በቃ ሀያት፣ ሀያት ማለት ህይወት ማለት ነው። ዛሬ ህይወትሽን ያገኘሽበት ቀን ነው። አንድ ሰው እዚህ ዓለም ላይ ትልቅ ስኬታማ ሆነ የሚባለው የፈጠረውን አምላክን ሲያገኝና ያን ማምለክ ሲጀምር ጊዜ ነው። ሌላው ተከታይ የሆነ ስኬት ነው። ምድራዊ ስኬት ትልቁ ስኬት አይደለም፣ እዚህ ጠፊ ዓለም ነውና። ብዙ ሰዎች ስኬት ብለው የሚያስቡት በዚህ በምድራዊ ህይወትን ጥሩ ህይወት ለመጎናጸፍ ይመስላቸዋል። እሱ አይደለም። ትክክለኛ ስኬት፣ የስኬት ሁሉ ስኬት ብሎ ማለት ያን የፈጠራችሁን አምላካችሁን፣ ያን ህይወት የሰጣችሁን፣ ወደዚህ ዓለም እንድትመጡ እድል የሰጣችሁን፣ የሚንከባከባችሁን፣ የሚያኖራችሁን፣ ህያው ያደረጋችሁን፣ ከዚያም የሚወስዳችሁን ያን አምላክ ማግኘት ነው። እዚያ ለአንዱ አምላክ ተገዝታችሁ መሞት ነው። ኢብኑል ቀይም የተባለ ታላቅ ዓሊም ምን ይላል? ለሰው ልጅ በህይወቱ ትልቁ ጊዜ፣ ካለፉበት ጊዜያት ሁሉ ትልቁ ጊዜ አምላኩን ያገኘበትና እርሱን ያመለከበት ጊዜ ነው ብሎ ይናገራል። ገብቷችኋል? እና ህይወት ማለት ማነው? ሀያት ማለት ህይወት ማለት ነው። እሺ እህቴ፣ ከዚህ በኋላ ስምሽ ሀያት ነው። ሙስሊም ጓደኞች ታገኛለሽ በአቅራቢያሽ?
አረ የሉኝም።
በቃ የሚያስተምሩሽ ልጆች እናገናኝሻለን ኢንሻአላህ። ዛህራ ካለሽ ወይንም ደግሞ ሌሎች ልጆች አንዴ መግባት ትችላላችሁ፣ ወይንም comment ላይ admin ኦች ካሉ አስገቧቸው።
شكرا በጣም እሱ።
እሺ፣ አፎን፣ እሺ፣ አንዲት ልጅ ታስገባለች።
ሰላም አለይኩም።
እሷ ታገኛለች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ከላይ ያለችዋን አሁን ያስገባትን ልጅ አገኛት።
እንዴት ነው እሱ?
ልጭረስ እኔ ሰያ።
ከላይ ያለችዋን ያው ከላይ ቢንት ሙስሊም አናግሪያትና follow ተደራረጉና እሷ ታስተምርሻለች። ከላይ ያለችው ልጅ።
ሰያ አፏን ልጭረስ።
እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
በውስጥ እጽፍልሻለሁ ያገኘኝ ሀቢብቲ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ጀዛኩሙላሁ ኸይረን ጀዛ ፊ ዱንያ ወል አኺራ። እኔ ሁለት ጥያቄዎች ነበሩኝ።
እሺ፣ ጥያቄ ምንድን ነው?
አንደኛው ከትልቅ company ጋር ማለት ነው የኦንላይን ስራና የ offline ስራ መስራት ይቻላል ወይስ አይቻልም? ያ company ማለት ነው ምርትን የሚያስተዋውቅ ምርት ነው። ያን ምርት አስተዋውቆ ክፍያ የሚከፈልበትና ከራሱም ጋር ሆኖ ወይም እዚህም ሆኖ ለመስራት ይቻላል ያለ ነው።
ቲያንስ ነው ወንድሜ።
ቲያንስ ነው። አዎ።
ያው ይቅርብህ። እሺ።
ቲያንስ አንዱ ስሙ ቲያንስ ነው፣ አንዱ network marketing ይባላል።
እነዚህ ስራዎች ደላላ ሆናችሁ በዚህ ምንም እንትን ነገራቸው ሁሉ ባልታወቁ ነገራት እንዲህ አይነት ስራዎች ውስጥ አትግቡ። ሌሎችን ሰዎች ታመጣላችሁ ወደዚያ፣ የእነሱን ፍራንክ በምን መንገድ እንትን እንደሚሏቸው አታውቁም። ይቀፍሏቸዋል፣ ያጭበረብሯቸዋል። ከዚህ በፊት ብዙዎች ተጭበርብረዋል በዚህ ማህበርና መሰሎቹ። ስለዚህ ይቅርባችሁ፣ እንዲህ አይነት ስራ ውስጥ አትግቡ።
ምርቶችን በትክክል ያደርሳሉ እኮ፣ ይደርሳሉ። አሁን እኔ ይድረሰኝ ካልኩ እኮ አሁን እዚህ ያለው ይመጣልኛል ምርቱ ማለት ነው። ለጤንነት ለሰው ልጅ የሚጠቅመው ምርት ማለት ነው።
እሺ፣ በትክክል የሚገቡ ሰዎች ስራውን ያደርሳል። አንተ በደንብ ስራውን ካወቅከው እስኪ ስራውን ግለጽልን እና ልስማው እስኪ።
በትክክል ስራ የሚያውቀው የኔ ከኔ ጋር እዚህ ጋር አብሮ የሚሰራ ልጅቷ ሄዳ ከራሱ ጋር እየሰራች ያለችው ያንን ምርት ማለት ነው በከፈለችው ብር ማለት ነው እኔ ጋር ለመድረስ በቀናቶች በኩል ይደርሳል የተባለ ታማኝ የሆነ መንገድ እኮ ነው ያለው። ግን ያው የአሁኑም ነገር የሚያወራ ሰው አለ። ያው
እኮ ወንድም አሁን ምርቱ ይደርሳታል ብለህ ነገርከን እንጂ ስለ ስራ ሁኔታ አልነገርከንም። ብዙ ሰዎች የሚያውቋቸው ሰዎች comment ላይ እየጻፉልህ ነው። ምናልባት ከዚህ በፊትም ልጆች ገብተው ሲጠይቁ ሰምቻለሁኝ። አጭበርባሪዎች እና ሌቦች እንደሆኑ ሲናገሩ ነበረ። ስለዚህ እንዲህ አይነት እንትን ይቅርባችሁ፣ ውጡና ትክክለኛ normal ስራቸውን ስሩ።
እሺ እንግዲህ ሁለተኛ ጥያቄ ባለፈው ለአንተ ኡስታዝ ማለት ነው ቤት እናሰራለት ብለህ ባስተዋወቅን ሁኔታ ማለት ያን ጊዜ 2000 ብር እኔ ነይቼ ነበር። ከዛ በኋላ ያንን account ማለት ነው አላገኘሁትም፣ ጠፋብኝና እስካሁን ድረስ ያን አላስተላለፍኩም።
ወላሂ account ኡ ይቅርታ፣ ኢንሻአላህ እሺ፣ ሌላ ጊዜ ጠይቀኝ። አሁን የለኝም ወላሂ። ወይም ጀማል ኢማም ካለህ comment ላይ ጻፍለት። ወይ ዚክራ አለች፣ ዚክራ ካለሽ ዚክራ ካለሽ comment ላይ እሷ ታውቀዋለች መሰለኝ፣ admin ነች። Account ኡን ወይ እሷን ጠይቃት በኋላ እሺ።
የት አለች?
አያትና እኔ ያለኝ እያለችህ ነው። እኔ ያለኝ እያለችህ ነው። Comment ላይ ጻፍላችሁ።
ምን ምለው ስም?
እኮ admin ማነች? ፈኪያ የምትለዋለች።
ወይ በውስጥ ጻፍልኝ እስኪ አታየችኝም።
እሺ ጥያቄ ያለ ይቀጥል። ጨርሰህ ከሆነ።
ጀዛከላ ኸይር እሱ።
ወያኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ብዙ እንዴት ነው? የሆነ ጥያቄ ነበረኝ።
ጥያቄ ምንድን ነው?
ውዱእ እየተደረገ እያለ ካልሲ አብሳ አርገህበት ማለት ነው። ካልሲውን መስጂድ ስገባ አውልቀኸው ብገባ ምን ችግር አለው?
ከወለቀ እንደገና ውዱ ማድረግ ያስፈልጋል። المسح على الخفين ከሸርጦቹ መካከል ካልሲው መውለቅ የለበትም። እስከ 24 ሰዓት ድረስ ሙቂም ከሆንክ፣ ሙሳፊር ከሆንክ 3 ቀን ከሌሊት ከወለቀ በመካከል ውዱ ያስፈልጋል።
Okay፣ ሰላት ይበላሻል ማለት ነው።
ከወለቀ አንዴ እንደገና ዳግም ለመስገድ የዛኔ ውዱ ያስፈልግሃል። ስለዚህ አታውልቀው አታውልቀው ካልሲው አዛ የማያደርግ እስከሆነ ድረስ። ሰዎችን አዛ የሚያደርግ ከሆነ ብትገባ ወደ መስጅድ የዛኔ ሰውን አዛ ማድረግ የለብህም፣ ታውልቀዋለህ። እሺ።
አንዳንድ መስጂዶች ስለሚከለከሉ ነው። አሁን ሳታውቅ ውዱ ታደርግበትና
ካወለክ እንደገና ዳግም ቀጥላለሁኝ ካልክ ይሄን المسح على الخفين ዳግም እንደገና ውዱ አድርገህ እንደ አዲስ መልበስ አለብህ።
Okay፣ እሺ፣ ጀዛኩሙላሁ ኸይር።
إياكم።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነው እሱ?
አልሐምዱሊላህ።
ማሻአላህ። ጥያቄ ምንድን ነው? Heart transplant ማድረግ ይፈቀዳል በእስልምና ወይስ እንዴት ነው?
ሀጅ ምን ማድረግ?
የልብ ንቅለ ተከላ ማድረግ።
ሀጅ ነው ያልከው? የልብ?
No፣ የልብ የ heart የልብ ንቅለ ተከላ ማለት ነው። Transplant።
እሺ፣ ሀጅ ያልክ ምናምን መስሎኝ ነው። እሺ፣ ለማንኛውም የልብ ንቅለ ተከላ ማድረግ አንድ ሰው ለሌላ ሰው እንዲሰጥ ነው ወይንስ ምንድን ነው?
Well, አሁን ልጄ የልብ ታማሚ ነው እና ሶስት ቀዶ ሕክምና አድርጓል። ግን አሁንም ያን ልቡን መጠገን አልቻሉም። ምንድን ነው መጨረሻ ላይ ያለው? ሌላ ልብ ከሌላ ሰው ወስደው
ያኛ ሰው
እ?
የዛኛው ሰው ልብስ ከሞተ ሰው ወይ ነው ወይንስ እንዴት ነው? ከህይወት ያለ ሰው?
አው ያው usually እንዴት እንደሚያደርጉ አላሁ አለም። ግን ያው probably ሊሞቱ በቃ አለ አይደለም፣ የሞተ ሰውም ሊሆን ይችላል፣ ሊሞት ያለ ሰውም ሊሆን ይችላል። Like በ ventilator የሚኖሩ ሰዎች አሉ። እንደዚህ በቃ ያ መተንፈሻው ከተነቀለ በቃ brain dead የሚባሉ ሰዎች አሁን ብዙ ጊዜ ያ ቬንቲሌተር ማሽኑ ከተነቀለ ይሞታሉ። ያ ከመሆኑ በፊት ቤተሰቦቹን አስፈቅደው እንደዛ ያደርጋሉ እዚህ።
ወላሂ እስከማውቀው ድረስ ሰውነት ክፍላችን መለገስ የምንችላቸውና የማይችላቸው ተብሎ በዑለሞች ዘንድ ተጠይቆ የተመለሰው ነገር ምንድን ነው? ዳግም ሊተኩ የሚችሉ ነገራቶችን መለገስ ችግር የለውም። ለምሳሌ ደም ከሰውነታችን ብንለግስ ደም ልገሳ ችግር የለውም፣ ዳግም ሊተካ የሚችል ስለሆነ በዚህ ላይ ችግር እንደሌለ ዑለሞች ተናግረዋል። ሌሎች ግን ለምሳሌ ልብ ወይንም ደግሞ ሌሎች መተካት የማይችሉ ነገራቶች ዳግም እነዚያን በፍጹም እንደማይቻል ዑለሞች ተናግረዋል። ነገር ግን ኩላሊት ሲቀር ብለዋል ሼክ ሳሊህ አልፈውዛን፣ ኩላሊት ከሆነ ችግር የለውም። ምክንያቱም አንዱን ለሌላኛው ሰው ለግሰን በዚያኛው በሌላኛው ራሳችንን መኖር ስለምንችል ብለው ተናግረዋል። ስለዚህ የሌሎችን ህይወት ታድገንበት ራሳችንም ህይወታችን የሚቀርበት የምንኖርበት ስለሆነ ኩላሊት
ዛሬ በ3 ቀን የጮኬ ጮኬ ጥያቄ አሁን አንድ ምስቴ ታጠባለችና
እሺ።
አሁን ምግብ የማይበላ ከሆነ ልጅ ሽንቱ አይነጅስም ምናምን ይባላል። በዚህ ላይ ደግሞ ጥያቄ የሆነብኝ እኔ ሀሊብ ይጠባል ያ ልጅ ሀሊብ በውሃ ነው።
ተደርጎለት የሚሰጠው ሽንቱ የነጅሰው ጥያቄ ነበር።
ምግብ አይመገብም አይደለ? ገና ወተት የሚጠባበት እድሜ ላይ ነው ያለው አይደለ?
አዎ፣ ምግብ አይበላም። ግን እኔ ጥያቄ የሆነብኝ ያ ወተት በውሃ ነው ተበጥብጦ የሚሰጠውና
ደርሰሻል እህት፣ እሺ ደርሰሻለሽ። አዎ ወንድም ውዱ አይፈታም፣ ችግር የለውም። ማን ነው እንትን አይልም፣ አይነጅስም። ነቢያችን አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ጊዜ አንድ ህፃን ልጅ ይዛ መጣች።
አይነጅስም።
አንድ ሴት ጥያቄ ለመጠየቅ ቤት መታ ጥያቄ ልጠይቅ ስትል ህፃን ልጅ ይዛ ነበር። ነቢ ሰለላሁ ዐለይሂ ወሰለም ህፃን ልጅ በጣም ይወዳሉ። እኔም እወዳለሁ ነገራችን ላይ እና ህፃን ልጅ በጣም ይወዳሉ። ነቢ ሰለላሁ ዐለይሂ ወሰለም ሴትየዋን ልጁን አምጪውና አሏትና ተቀበሏት። አቅፈውት ልጁን ተቀምጠው እያሉ ነቢ ሰለላሁ ዐለይሂ ወሰለም ሴትየዋ ጥያቄዋን እየጠየቀች ልጁ ሽንቱን ለቀቀባቸው፣ ታፋቸው ላይ ሸና። እንደዚህ አቅፈውት ነቢ ሰለላሁ ዐለይሂ ወሰለም አላመናጨቁም፣ አልተቆጡም። ይሄ ልጅ ሸናብኝ ምናምን አላሉ። ከፊት ለፊታቸው ዓሊይ ብን አቢ ጣሊብ ነበር። يا علي ائتني بماء አሉት። ዓሊይ ሆይ ወደ ቤት ግባና ሄደህ ውሃ አምጣልኝ አሉት። ውሃ ይዤ መጣሁኝ አለ። ዓሊይ ብን አቢ ጣሊብ ነው ሐዲስን የሚዘግበው። ታቸዋል። ውሃ ይዤ መጣሁኝ አለ። ከዚያ በኋላ ምን አደረገ? فنضح فيه ነቢያችን ሰለላሁ ዐለይሂ ወሰለም እርሱንም ውሃ አፈሰሱበታል። ከዚያ የምንረዳው እንደማይነጅስ ነው። ያንን ውሃ ማርከፍከፍ ወይንም መርጨት ብቻ በቂ ነው። እሺ።
አመሰግናለሁ።
ሰላም አለይኩም ሁሱ፣ አንዴ እባክህ።
ዳግም mute ህን አንሳ።
እባካችሁ ዱዓ አድርጉልኝ ለልጄ ዱዓ እንድታደርጉልኝ ብዬ ነው። እዚህ ያላችሁ ሙስሊም ሙስሊማት ጭንቅ ላይ ነው ያለ ነው ቤተሰብ እና ዱዓ አድርጉልን ኢንሻአላህ። አላህ ይቀበለን።
አላህ
ሰላም አለይኩም፣ ጀዛከላህ ኸይር።
መርሐባ ወኢያኩም። እሺ ዳግም mute ህን አንሳ። Mute ህን አንሳ። ሄሎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ዳግም mute ህን አንሳ።
ሰላም አለይኩም።
Mute ህን አንሳ። ገብተህ ተቀምጠህ mute አደረግ። Comment ላይ በተደጋጋሚ ትቀደመን በአሁንም ስትጽፍ ነበር። ትልቅ ሰዎች ናቸው አይደለ? Comment ላይ የምትሳደቡትን ነገር ግቡና እዚህ ተናገሩ። ወንድ ልጆች ናቸው። መረጃ ሳትይዙ አታውቁ። እሺ፣ ሁለተኛ አትጻፍ፣ የምታፍርበትን ነገር ገብተህ ማለት ነው። እሺ ውረድ። መናገር የምትችል ከሆነ ክፈትና comment ላይ የጻፍከውን አሳይ፣ በማስረጃ ታሳያለህ። ገብቶ mute አደረገ ቁጭ ብሎ። ወይ እውነት ነገር አይሰጧችሁ ወይ ከመጣችሁ እንደዚህ ጽፋችሁ ሳስገባችሁና ተናገሩ ስሏችሁ ጊዜ ያንን ልታወጣ አትችሉ። ከዚህ የምትረዱት ውሸታም ዲያቆናቶች እንዳሏቸው ነው። 24 ሰዓት ከፍተው አላህና መልክተኛ ሲሰድቡላችሁ ይላሉ። እናንተ እዚህ መጣችሁ ትጽፋላችሁ። ቶሎ ብዬ እኔ mute አድርግና ሰድባቸውን አስገባቸዋለሁ። የሚገርማቸው ይሄ ነው ስራዬ። አስገብቼ ክፈቱና የተጻፋችሁትን አሳዩ ስላቸው ወፍ የለም፣ ውሸት ነው የሚሞሏቸው የሌለ ነገር ጊዜ ያንን ልታወጣ አትችሉ። ጥያቄ ያለ ይጠይቅ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
የኔ ጥያቄ ስለ ሺሻ ነው እና ሺሻ ሐራም ነው አይደለ?
ሺሻ ሐራም ነው።
ጠይብ እኔ ከሰውዬ ጋር ተከራክሬ ነውና ምንድነው ያለው እሱ ደግሞ ደሊል ብለው ያመጣው ማለትም ይፈቀዳል ሊል
ሰላም አለይኩም። ሰላም አለይኩም።
ያወራች ነው አይደለ? ተገሱ። እሺ።
ይፈቀዳል ሊል ደሊል ያመጣው ምንድነው? ደምና የሚጠጣ ነገር ማለትም መጠጥ ኸመሩን ነው እንጂ ሐራም የተደረገው ዱኻን አልተባለም። ስለዚህ ይቻላል ማለትም ለሚጠጣ ሰው ይቻላል። እኔ እንትን ይሄ እቃው ምናምን መንካት አይቻልም ምናምን በሚለው ነበርና እሺ አንቺ አትንኪ፣ ግን ለሚጠጣ ሰው ችግር የለውም። እኔ ደግሞ የኔ ሸህ እንትን ብሎኛል ይጠጣል፣ ማለትም እንደዚህ ሲጋራ ምናምን ይጠጣል እና ጭስ ነገር ችግር የለውም አለኝ። እኔ ደግሞ አይቻልም ስለው ምንድን ያለው ይሄ ኪንታኪ ምናምን የዶሮ በፈረን ምናምን ሲሰራ ጭስ አለው ያንንም ሐራም ልታደርጊ ነው እንደ ሲለኝ ላ ምግብና እንትኑ ይለያያል አልኩትና ደሊል አምጪ አለኝ።
እሺ፣ ሐራም ነው ክልክል ነው እህት? ደሊል ካለ በቁርአን ላይ አላህ
በአረበኛ ንገረኝ፣ record አደርግለታለሁ። ግን እዚህ ልጆች ጋር ስለሆነ ነው እንጂ አለ።
ማድረግ ስትጀምሪ ንገሪ።
እሺ አድርግ።
بسم الله الرحمن الرحيم. سئل أهل العلم الكبار في هذا العصر، وعلى رأسهم سماحة الشيخ عبد العزيز بن باز رحمه الله تعالى، والشيخ ابن عثيمين رحمه الله تعالى، والشيخ العلامة بقية السلف الصالح الشيخ صالح الفوزان حفظه الله تعالى. كل هؤلاء العلماء الكبار سئلوا عن حكم شرب الشيشة، تدخين الشيشة، فأفتوا كلهم بأنه حرام، واستدلوا لذلك قوله سبحانه وتعالى: ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين، وقوله سبحانه وتعالى: ولا تقتلوا أنفسكم إن الله كان بكم رحيما، وقوله سبحانه وتعالى: يا أيها الذين آمنوا كلوا مما في الأرض حلالا طيبا. ولا شك أن الشيشة ليس يعني طيبا، إنما هو خبيث، وقد حرم الله سبحانه وتعالى كل الأشياء الخبيثة. قال سبحانه وتعالى حاكيا عن النبي صلى الله عليه وسلم فيما ذكره في التوراة والإنجيل في الكتب السابقة على كتاب النبي الله موسى عليه السلام وكتاب عيسى عليه السلام الإنجيل، قال سبحانه وتعالى: ويحل لهم الطيبات ويحرم عليهم الخبائث. ولا شك أن الشيشة من الخبائث وليس من الطيبات. وقال عليه الصلاة والسلام في الحديث: لا ضرر ولا ضرار، يعني كل ما يضر بالإنسان وما يعود بالمضرة على غيره فإنه لا يجوز استعماله ولا استخدامه. السلام عليكم ورحمة الله وبركاته.
ጀዛከላህ ኸይር። ሌላ ደግሞ የሆነች ጓደኛ የጠይቅልኝ ያለችኝ አለ። Record ኡ ልክፈተው ትሰማውና ትመልስላታለህ።
ንገሪኝ፣ ችግር የለውም እንሰማለን።
Wait.
ከተሁብዬ እንዴት ነሽ? ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ live ላይ ስትገቢ ሁሱን ጠይቂው ማለት ነው እነዚህን ሶስት ጥያቄዎችን እና ተመልሽልኛለሽ። ማታ live ስገባ ነግራቸዋለሁ ወይም በጽሁፍ አስቀምጥላቸዋለሁኝ። ምንድነው በእርግጥ እኔ ፈተዋ አልመልስም ብያቸዋለሁኝ። ጥያቄውን ሌላ ሰው ጠይቁ ማለት እችላለሁ፣ ግን ያው ከደርሱ ጋር የተያያዘ ስለሆነ ጠይቄ እነግራቸዋለሁ ስላልኳቸው ነው ማለት ነው። እስቲጅማር ስለ እስቲንጃ እና ስለ እስቲጅማር እያስተማርኳቸው እስቲጅማር በወረቀት ወይም ደግሞ በድንጋይ በሶፍት ማድረግ ትችላላችሁ ስላቸው በቅጠል ብናረግስ ያኔ አሁን ቅጠል በቅጠል ምናምን ብለው ጥያቄ አነሱ ማለት ነው። እና ይሄ ነገር እንዴት ነው? እኔ ደግሞ አላውቅም። በቅጠል እስካሁን ድረስ አልሰማሁም አላየሁም በቅጠል የሚል ማለት ነው። እና በቅጠል እስቲጅማር ማድረግ እንዴት ይታያል? ሁለተኛ ነገር ደግሞ እንትን ይሄ ስለ ውዶ የሚያፈርሱ ነገራቶችን እሱንም ሳስተምራቸው ብልትን መንካት ወይም ደግሞ ዱቡር ይሄ መቀመጫን መንካት ውዶ ያፈርሳል ምናምን ስላቸው የልጆቻችንንስ ብንነካ ያኔ ውዶ ታደረግን በኋላ ልጆቻችንን ብናጥብ ጠይብ ልጆቻችንን ብናጥብና ብንነካ እሱ ነገር ያፈርስብናል ወይ የሚል ጥያቄም አንስተዋል። ይህንንም ሀዛ ወላሁ አዕለም ብያቸዋለሁ እና ይሄንን ቢመልስልኝ። ሌላው ደግሞ ሌላው በእርግጥ ከርዕሴ ጋር አይገናኝም። ምንድን ነው ያለችኝ? እናቴ በጣም ማለት እናቴ በጣም ተሰማት በመስለሜ እና እኔ አልነገርኳትም ነበር። ከሌላ ሰው ሰምታ በጣም አዘነችብኝ እና ደውላ እውነት ነው ወይ መስለምሽ እውነት ነው ምናምን ስትለኝ አይ አልሰለምኩም አልኳት። አልሰለምኩም ስላት ለእሷ ነው እንጂ አምኜበት አይደለም ይሄን ቃል የተናገርኩት እና እስኪ ካልሰለምሽ ማይልኝ ስትለኝ ማርያምን ብዬ ማልኩላት እና ይሄ ነገር ከእስልምና ያስወጣኛል ወይ ማለት በመማሌ በእርግጥ የማልኩትም ማነው አልሰለምኩም ያልኳትም እሷ ሲሰማት ስላየሁኝና ለእናቴ ብዬ ነው። እናቴ መጥፎ ነገር እንትን ስሜት እንዳይሰማት ነው ብላ ጠይቀኛለች። ይህንንም ወላሁ አለም ነው ያልኳትኝ እና እነዚህ ሶስት ጥያቄዎች።
ኸላስ።
እሺ፣ የመጀመሪያው ጥያቄ በቅጠል ኢስቲጅማር ማድረግ ይቻላል ወይ ትላለች። ኢስቲጅማር ወይንም እስቲንጃ ማለት ነው። ኢስቲጅማር ማለት በደረቅ ነገራቶች ማጽዳት፣ የማጽዳት ስርዓት ኢስቲጅማር ይባላል። ለምሳሌ በሶፍት፣ በወረቀት፣ በቅጠል፣ ድንጋይ ቅጠል ችግር የለም። እስቲንጃ ማለት ደግሞ በእርጥብ ነገራቶች የማጽዳት ስርዓት ነው። ስለዚህ ይቻላል፣ ችግር የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እስቲንጃ ማድረግ የማይቻልባቸው ነገራቶች ብለው ሁለት ነገራቶችን የገለጸልን። قال النبي صلى الله عليه وسلم: لا تستنجوا العظم وورث الدابة። ነቢያችን صلى الله عليه وسلم لا تستنجوا بالعظم وورث الدابة فإنه طعام إخوانكم من الجن አሉ። በአጥንትና በእንስሳት ኩበት አትጽዳዱ አሉ። እነርሱ የጅኖች ምግብ ናቸውና ብለው ተናገሩ። ያ ማለት አላህ ስብሐነሁ ወተዓላ ወደ ስጋነት ይቀይርላቸዋል። ልክ እኛ በልተን ከጣለው በኋላ ይሄን አጥንት አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነውና ያንን ወደ ስጋነት ይቀይርላቸዋል። ያን ይመገባሉ። ከዛሊክ ልክ እንዲሁ የእንስሳቶችንም ምንድን ነው ኩበት ምናምን የምንላቸው ነገራቶች እነዚህን መጠቀም በእነዚህን የተከለከለው እንጂ በቅጠል አልተከለከለም። ይዛችኋል አይደለ? በቅጠል ክልክል ነው የሚል አንድ በቁርአንም ሆነ በሐዲስ ማስረጃ የለም። አንደኛ ይሄ ነው። ሌላኛው ነገር አንድ የሚታደርጉት የሚረብሽ ድምፅ አለ። ሄሎ፣ ባታስረብሹን። እሺ፣ ሌላኛው ጥያቄ ምንድን ነው? አስታውሱን።
የመጨረሻው ነው የማስታውሰው። ሳሰልማ አልሰለምኩም ያለችው የማለችው
እሺ፣ የህፃን ልጅ አፍረተ ገላ እሺ፣ የትኛው አላህ እያለ comment ላይ ደጋግሞ እየጻፈ ነው። የኢየሱስ ክርስቶስ አምላክ፣ የማርያም አምላክ የሆነው አላህ ስብሐነሁ ወተዓላ። እሺ፣ ኢየሱስ ክርስቶስ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። ይሄ አላህ የእኔም የእናንተም ጌታ አላህ ነው አለ። እርሱም በብቸኝነት ተገዙት፣ ይሄ ነው ቀጥተኛው መንገድ አለ ይላል። እሺ፣ እና ይሄን ይመስላል። ሌላኛው ምንድን ነው? የመጨረሻው የማለችው ነገር ነቢያችን صلى الله عليه وسلم من حلف بغير الله فقد كفر أو أشرك፣ ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ነው። ሰውየው ከአላህ ውጭ በሌላ አካል በፍጹም ሊምል አይገባም። ነቢያችን صلى الله عليه وسلم لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁም ሆነ በአያቶቻችሁ አትማሉ። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ስለዚህ ሰውየው ከማለ በአላህ ብቻ ነው ሊምል የሚገባው ማለት ነው። በታችኋል አይደለ? ይሄ ነው። እግሩ ሲኦል የገባው ነው ያለ ላ እግዚአብሔር እግሩ ብቻ አይደለም ሙሉ አካሉ ሲኦል ነው ያለው። ይህን መጽሐፍ ቅዱስ ይናገራል። የጌታ ሰው ዳዊት ምን አለ? በሲኦልም ብሄድ በዚያ አለህ አለው እግዚአብሔርን። በሲኦልም ብሄድ በዚያ አለህ አንተ አምላኬ አለ የጌታ ሰው። ሲቀጥል እኛ አላህ እግሩ ሲኦል ነው ብለን አይደለም ምናምነው። حتى يضع عليها قدمه አላህ በእርሷ ላይ እግሩን እስኪያደርግ ድረስ ይላል። ገብቶሃል? ወضዐና አድኸለ በጣም ሰማይና ምድር ናቸው። አህባሾችና ክርስቲያኖች ይሄንን በአንድ ሆነው ተፍሲሮቻቸው አንድ ናቸው። ብዙ ጊዜ አህባሽና ክርስቲያን ተፍሲሮቻቸው እንዳለ አንድ አይነት ተፍሲር ከአንድ ምንጭ የተቀዳ እውቀት ነው እያስተላልፉላቸው ያሉት እነዚህ ሰዎች። ገብታችኋል አይደለ? حتى يضع عليها أو فيها قدمه በእርሷ ላይ አላህ እግሩን እስኪያደርግ ድረስ ሲባል እግሩን እስኪያስገባ ድረስ ብሎ ይተረጉሙላቸዋል። أدخل ያላችሁ ማን ነው? أدخل ያላችሁ ማን ነው? አስገባ በእርሷ ውስጥ ያላችሁ በእርሷ ላይ ያደረገ ነው። በእርሷ ላይ ማድረግ ሲባልም እንደ ፍጡር አይደለም። ያ ማለት የሆነ ዕቃ ላይ እግሬን እኔ ጫን ሳደርግ እንደዚህ ተነካክቶ እንደሚጫነው ምናምን አይደለም። ገብታችኋል? ከይፍያው ከእኔ ከሰው ልጅ በፍጹም እየራቀና ሰማይና ምድር ርቀት ይሆናል፣ አይገናኝም። ገብታችኋል? በሲኦልም ብሄድ በዚያ አንተ አለህ እያለ ግን እግዚአብሔር ይናገራል። ይሄን ይላል። እሺ ቀጥሉ ጥያቄያቸው።
አዎ ሰላሙ አለይኩም።
ስለዚህ ልጅቱ እንደገና ሻሃዳ መያዝ አለባት። ምክንያቱም አልሰለምኩም ብላለች። እንደገና ከአላህ ስብሐነሁ ወተዓላ ውጭ በሌላ አካል ብላለች። الشيخ አብደልዓዚዝ ብን ባዝ ምን አሉ? من حلف بغير الله ناسيا فليقل لا إله إلا الله فهذه كفارتها አሉ። ረስቶም ቢሆን ከአላህ ውጭ በሌላ አካል የማለ ሰው لا إله إلا الله ይበል፣ ሻሃዳን ቃል ይበል ብሎ ተናግረዋል። ይሄ ነው ኃጢአቱን የሚያስተሰርይለት። ስለዚህ ያን ትበል እሷ። እሺ።
መርሐባ። ሌላ አንድ ጥያቄ ደግሞ የቀብር ጥያቄ ማን ነው የሚጠይቀው ስትለኝ የሆነች አንድ እህታችን መላእክት ናቸው አላህ ስብሐነ ወተዓላ ልኳቸው ነኪርና ሙንከር ናቸው አልኳት። ዳሊል ስትለኝ ደግሞ ኢማሙ ትርሚዚ 1071 ሰጠዋት። ልክ ነኝ? እስኪ check አድርግልኝ።
አዎ፣ መላእክቶች እንደሆኑ ነቢያችን صلى الله عليه وسلم ተናግረዋል። ثم يأتيانه ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة ብለዋል። ከዚያም በኋላ ሁለት መላእክቶች ወደ እርሱ ይመጣሉ፣ ያስነሱታል፣ ያስቀምጡታልም። ሶስትን ጥያቄ ይጠይቁታል። የመጀመሪያው ጥያቄ من ربك፣ ሁለተኛው ما دينك፣ ሶስተኛው ما نبيك أو ما هذا الرجل الذي بعث فيكم። ይሄ እንደሚጠይቅ መላእክቶች እንደሆኑ ተናግረዋል። መረጃ እንዳይለሽ ነው ትክክለኛ እንደሆንሽ ቁጥሩን?
አይዋ።
እሺ፣ ቁጥር ስንት ነው ያልሽው?
ትርሚዚ 1071። አለበለዚያም ይሄ ከተሳሳትኩ ሌላ ደሊል ስጠኝ።
ትርሚዚ 1071። አይኔን እየተሻለኝ ነው፣ እያመመኝ እየተሻለኝ ነው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። 1071። እሺ። حدثنا أبو سلمة يحيى بن خلف حدثنا بشر بن المفضل عن عبد الرحمن بن إسحاق عن سعيد بن أبي سعيد المقبري عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا قبر الميت أو قال أحدكم أتاه ملكان أسودان أزرقان يقال لأحدهما المنكر والآخر النكير። ትክክል ነሽ። ሐዲሱን ልተርጉምላችሁ ወይንስ ልለፈው? እለፈው በሚለው አናልፈው። ምን ነው? إذا قبر الميت አንድ የሞተ ሰው በተቀበረ ጊዜ፣ أو قال ወይንም አሉ ነቢ صلى الله عليه وسلم أحدكم أتاه ملكان አንዳችሁ በተቀበረ ጊዜ ሁለት መላእክቶች ወደ እርሱ ይመጣሉ። أسودان በጣም ጥቋቁር የሆኑ፣ ያ ማለት አንድ ሰው ከሃዲ ከሆነ ሰውየውና አማኝ ከሆነ የሚመጡበት አመጣጥ ይዘታቸው ይለያያል። ከሃዲ በሚሆን ጊዜ ሰውየው እጅግ በጣም የሚያስፈራራ ገጽታን ይዘው ይመጣሉ መላእክቶች። አንደኛው ማን ይባላል? يقال لأحدهما ለአንደኛቸው ይባላል المنكر ሙንከር ይባላል። والآخر ሌላኛው النكير ነኪር ይባላል። فيقولان እንዲህ ይሉታል። ለዚህ ለተቀበረው ሰውዬ ያስነሱትና ሲጠይቁት ጊዜ فيقولان ይሉታል ما كنت تقول في هذا الرجل፣ ስለዚህ ስለ መልእክተኛ ምን ትላለህ ብለው ይጠይቁታል። ስለተላከለት ነቢይ ማለት ነው። ምን ትል ነበር ስለዚያ ስለተላከው ሰው? فيقول ما كان يقول هو عبد الله ورسوله أشهد أن لا إله إلا الله وأن محمدا رسوله وأن محمدا عبده ورسوله። ይሄን እላለሁኝ ብሎ ይመሰክራል። የሸሃዳ ቃሉን ይናገራል። አላህ በቁርአን ላይ እንደተናገረው في سورة إبراهيم ላይ يثبت الله الذين آمنوا بالقول الثابت ብሏል። እነዚያን ያመኑትን ጽኑ በሆነችው ቃል በሸሃዳ ቃል አጸናቸዋለሁ በቀብርም ውስጥ እያለ አላህ سبحانه وتعالى ተናግሯል። ይሄን ቃል ይመልሳል። فيقولان قد كنا نعلم أنك تقول هذا፣ ይሄንን ብለህ እንደምትመልስ እናውቅ ነበር ይላሉ መላእክቶቹ። ثم يفسح له في قبره፣ ከዚያም ቀብሩ ይሰፋለታል። ያች ጠባቧ 70 ذراعا 70 ክንድ في 70 ثم ينور له፣ ከዚያም ቀብሩ ብርሃን ይደረግለታል። አስቡት፣ ብርሃን ይሆንለታል ቀብሩ። فيه ثم يقال له ከዚያም ይባላል نم ተኛ። فيقول أرجع إلى أهلي فأخبرهم ወደ ቤተሰቦቼ ልመለስና ያገኘሁትን ጸጋ ልንገራቸው ብሎ ይጠይቃቸዋል። فيقولان نم كنومة العروس الذي لا يوقظه إلا أحب أهله إليه ልክ ጫጉላ ቤት እንዳለች ሴት ተኛ ይባላል። ያ የሚወዳት የሚያፈቅራት ሰው እንደሚቀሰቅሳት ገብታችኋል አይደለ? እና ስለዚህ አንዲት ጫጉላ ቤት ያለች ሴት እንቅልፏን ተኝታ ያ የሚወዳት የሚያፈቅራት ባሏ መጥቶ እንደሚቀሰቅሳት እንቅልፍን ተኛ ይባላል። ማለት ምንም አይነት ቅጣት የሌለበትን እንቅልፍን ይተኛል። ይህ ሰውዬ ምንም አይነት ረብሻ ምናምን የሌለበትን እንቅልፍ ይተኛል። እሺ እንቀጥላለን። ከዚያ በኋላ ምን ይላል? لا يوقظه إلا أحب أهله إليه حتى يبعثه الله من مضجعه ذلك። ከዚህ ከተኛበት ቦታ አላህ سبحانه وتعالى እስከሚያስነሳው ድረስ يوم القيامة በዚህ ሁኔታ ይሆናል። وإن كان منافقا ሙናፊቅ ከሆነ قال سمعت الناس يقولون فقلت مثله لا أدري። ሙናፊቅ ከሆነ ወይም ከሃዲ ከሆነ ልክ ሰዎች ሲሉ የነበረውን ብያለሁ እኔ አላውቅም ብሎ ይናገራል። فيقولان ይሉታል قد كنا نعلم أنك تقول ذلك ያን እንደምትል አንተ እናውቅ ነበር። فيقال للأرض التمي عليه ለምድር ይባላል፣ ይህን ሰውዬ አጣብቂው ይባላል። فتلتم عليه فتختلف فيها أضلاعه አንጀቱ ወይንም ይሄ ጎንና ጎኑ ይተላለፋል፣ በጣም ይጠባበቃል። በጣም ከማጣበቋ የተነሳ ይህን ሰውዬ ማለት ነው። አላህን የካደ ሰው ወይም ሙናፊቅ የሆነ ሰው فتختلف فيها أضلاعه فلا يزال فيها معذبا حتى يبعثه الله من مضجعه ذلك። በእርሷ ውስጥ ከመቀጣት አይወገድም፣ ከመቀጣት አይወገድም አላህ ለትንሣኤ ቀን እስኪቀሰቅሰው ድረስ። እና ይህ ነው ሐዲስ። እሺ ትክክል ነሽ። ጥያቄ ልቀጥል።
አዎ ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሁሱ እንዴት ነው? ሰላም ነው?
አልሐምዱሊላህ።
ይሰማል?
ድምፅህ ነው።
ጥያቄ ነበረኝ።
እሺ፣ ጥያቄ።
ጥያቄ ነበረኝ።
አይ እሺ፣ ጥያቄ ምንድን ነው?
አንድ ሰው ያኔ ስሜታዊ ሆኖ ተናዶ ኒካሽን ቢሆን አውርጄልሻለሁ ብሎ ማታውን ብሎ በጠዋቱ ደግሞ ረጃእቱ ቢል ኒካው ይወርዳል?
ስሜታዊ ሆኖ ተናዶ ማለት ራሱን ከመቆጣጠር ውጭ ያስወጣው ከባድ ንዴት ውስጥ ነው ከሆነ የዛኔ ኒካ አይወርድም። ቀላል ንዴት ከሆነ እና ራሱን መቆጣጠር የሚችልበት ቅጽበት ከሆነ ይወርዳል። እሺ ይሄ ነው።
ተናዶ ማታውን ብሎ ጠዋቱን ደግሞ ረጃእቱ አለ።
እኮ እህት ማን ነው ወንድም፣ ይኸውልህ ንዴቱ ለሁለት ይከፍላል እያልኩኝ ነው። ራሱን መቆጣጠር የሚችልበት ቀላል ንዴት ከሆነ ይወርዳል። ሁሉም መቼም ተናዶ ነው የሚፈታው ሚስቱን እንጂ በሰላም በፍቅር ሆኖ አይደለም። ግን ያ ማለት ራስን ከመቆጣጠር ውጭ ያስወጣ ከባድ ንዴት አለ። አንዳንድ ሰው የደም ግፊት ሁሉ ይነሳበታል ሲናደድ ጊዜ በዛ ሰዓት የሚለውን ሁሉ አያውቅም። ፈትቼሻለሁ ሊል ይችላል። በኋላ ቢነገረው እኔ አላልኩም ብሎ በቃ የሚረሳበት ቅጽበት ሁሉ ላይ በቃ የእብደት ሁኔታ ላይ ሆኖ ከሆነ ይሄን ቃል ያለው መርፉዕ አልቀለም ነው እና በዚያ ሰዓት የሚናገረው ንግግር ሁክም አይሰጥበትም፣ ኒካው አይወርድም ብለዋል ዑለሞች። እሺ።
ማሻአላህ ጀዛከላህ ኸይር።
ወኢያኩም።
ምን ልጠይቅ?
ሰላም አለይኩም።
ኦኬ።
እንግዲህ ሌላ ሰው ገባ።
አሎ ሙሄ ያ ጥያቄ ካለ ጠይቅሽ። يلا ከሌላቸው ነዝልሁም تحت بسرعة።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ነው ኡስታዝ እሱ።
ሰላም አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
ምን ይላል?
አንዱ ጓደኛዬ እንደዚህ ብሎ ጠየቀኝ።
ምን አለ?
እንትን እሱ ሳያውቅ ነው እና ማለት ነው ሲጠይቃት ልጅቱን የለውም አለችው። አልኮርነት ማለት ነው መጠጥ እየጠጣ አልኮርነት የለውም ብለው ነበር እሷ።
እሺ።